ሆነሽ አግቢ። ይሄ ስራ ስጀመር በጣም ከባድ ነው፣ አደገኛ ነው። የስራ በአንድ በኩል መጥፎ ነው፣ በአንድ በኩል ገቢ ስለሚገኝ ጥሩ ነው ይባላል። ግን በአንድ በኩል ጥሩ አይደለም፣ ያባልጋል፣ መጥፎ ነው። አንድ ሴት ራሷን serious ካላረገች በጣም መጥፎ ነው የስራ ማለት ነው። እኔ አሁን በእነሱ መሀል በጣም እየፈተንኩ ነው። እንዴ እሷ ጋር ላስታረቅላለሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አለሁ ፈጣሪ ይመስገን ደህና ነኝ። በድጋሚ አሁንም መጥቻለሁ። እንግዲህ እያየሁ ማለፍ አልችልም ብያለሁ። በቃ እንደው ዛሬ ደግሞ በወንበር ተጀምሯል። ቆይ እኔ አንድ ውሳኔ ሊወስድ ነው የምለው ቃላት መቼ ነው የሚያልቀው? መቼ ነው ይሄ ነገር? ሜሮን እናንተን አራቱን አንድ ላይ አድርጋ ማለት ነው። ለእኔ ግን በጣም ነው የተመቸች ይቺ ልጅ ማርያምን፣ በቃ ለምን እንደሆነ ተመችተኛለች። እና ሰጠች መጀመሪያ ያኔ ለአብርሽ ሰጥታ ነበረች። አሁን ደግሞ ጽጌን እንዴት እንዳባረረች ወይኔ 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 እንዴ! በአንድ እንዴ ካለች 32 ጥርሱን ታራግፋለች። በኢየሱስም ይመችሽ። ግን ለማንኛውም እና ማለት ነው የዛሬ መልክ ለጽጌ ያስተላልፉ። በቃ ሁለተኛ ሚስት ሆነሽ አግቢ። ይሄ ስራ ስጀመር በጣም ከባድ ነው፣ አደገኛ ነው። የስራ በአንድ በኩል መጥፎ ነው፣ በአንድ በኩል ገቢ ስለሚገኝ ጥሩ ነው ይባላል። ግን በአንድ በኩል ጥሩ አይደለም፣ ያባልጋል፣ መጥፎ ነው። አንድ ሴት ራሷን serious ካላረገች በጣም መጥፎ ነው የስራ ማለት ነው። እኔ አሁን በእነሱ መሀል በጣም እየፈተንኩ ነው። እንዴ እሷ ጋር ላስታረቅላለሁ ተጠቅላለኛ እንዴ ምን ይሼ ነው? ባልና ሚስት እንደዛ የሚባል ነገር አለ እንዴ? ይሄ ሁሉ ጣጣ የምታመጣው ሩታ ናት፣ ሩታ ናት። ልጁ እንደ ጨርቅ ሴቶቹን እስከሚቀያየር በቃ ምንድን ነው ነገሩ? ወንድ ልጅ ነው፣ አራቱን ሊያገባ ይችላል። በቃ አግቢ ጽጌ፣ አሁን እኔ ደግፍሻለሁ። አሁን አግቢ፣ ለአንቺም ፍላጎት አለሽ። ዝም ብለሽ ታስመስያለሽ ወደዚህ መተሽ ማለት ነው። እኔ እኮ እንደዛ ፈልጌ አይሆን ምናምን ስንቀረበሪ ስትያለሽ እንጂ ውስጥ ያኔ ጨርሰሻል እናቴ። ያቺ ምስኪን ናት እና አንቺ ላጥላጥ እያረግሽ ነው። በቃ ሆና ብለሽ ይዘሽ ለማምጣት ፍርሃት፣ ትንሽ ፍርሃት ያዘሽ እንጂ ከባድ ሰው ነሽ። እና ከዚህ በኋላ በቃ አንድ ሁኑ እና ከእናንተ ውስጥ ማንን ማውጣት አለበት? ዳኒን አውጡ። ዳኒን አውጥታችሁ እናንተ ሶስታችሁ በቃ አንድ ቤት ኑሩ። ሌላ ቤትም አያስፈልግም። ይሄ ነው በቃ። ሌላ ለምን እናንተ የምታመጡት ነገር አንጻር ነው ይሄ ማውራት የቻልኩት ማለት ነው። እናንተ የምታወጡት ነገር ከአንጻር ነው እንደዚህ ነው ለማለት የቻልኩት። ስለዚህ አብርሽ ወንድ ልጅ ነው፣ ማግባት ይችላል። ስለዚህ በቃ አሁን ድጋሚ ደግሞ ስትመጪ ሁለቱን ለማግባት ተስማምቷል ብለሽ ነው። እንደዛ ብለሽ ከመጣሽ ነው ደስ የሚለው። በቃ ጦርነት ያወጣሉ እንደ ጭራሽ ሰው ጥሩ ነገር ለማየት ከነሱ በጉጉት እየጠበቀ እያለ በጥፍ ወንበር መወርወር፣ ማሰባበር፣ ማባረር እንዴ! አረ ይመቻችሁ። እኛ ዝም ብለን በሰው ሀገር የምንለፋ ለካ እንደዚህ ሆነን ነው ገንዘብ ማግኘት የምንችለው። አላወቅንም እኛ በእናንተ አሁን እየተማርን እኮ ነው። በቃ ለሌላው ትምህርት ነው። በቃ ይሄ ሰው ሲጀመር ቁም ነገር ያለው ነገርና እውነት ነገር አይወድም፣ ለማየትም አይፈልግም። Scroll ነው የሚያደርገው ማለት ነው። እና እንደዚህ አይነት ነገር ሲኖር ደግሞ ሆና ብሎ ለማየት በጉጉት ይጠበቃል። እኔ አሁን ቀደም ብዬ ልክ የእናንተ ሲመጣ ቀደም ብዬ ገብቼ ያለው ግን local ነገር ብቻ ነው ይዛችሁ የምትመጡት። እና እኔ እንጃ፣ እኔ አሁን ጥርጣሬ ውስጤ ላይ እየመጣ ነው። ዩሩት ገልቶ እንዳትቀሪ። ይህ ልጅ ከባድ ነው። ለምን ያቺ ፍቅርታ በእሷ ታሪክ ስላየን የአሁኑ ህይወትም አስፈሪ ነው። እና አንቺ ሴት ልጅ ነሽ፣ ኢቴ ነሽ፣ ታሳዝኛለሽ። እና ተጠንቀቂ። መረጃው ከስር ከስር ለነገሩ እናንተ ስጀመር አንድ ናችሁ ሁላችሁም። እንደው ጸጉራችሁ እኮ እናንተ ለጥምቀት አንድ ላይ የተሰራችሁ ጸጉር ራሱ ያስታውቃል በሁሉም ነገር። ሌላ ቦታ ደግሞ እየደነሳችሁ የሰራው ቪዲዮ አለ አንድ ላይ ሆናችሁ እና ህዝቡ ላይ mood ለመያዝ አንዴ ወደዚህ ሄደ፣ አንዴ ወደዚህ ሄደ፣ እንዴ ስንቀር ባለስ ትላላችሁ እንጂ አንድ ላይ ናችሁ፣ የትም አልሄዳችሁም። ማኝታ ራሱ የምትለያዩ አይመስልም። አራት ሆናችሁ አንድ ላይ ሳትተኙ አትቀርም። እንደዛ ነው እኔ የማስበው።
እና ሰው ወይ ሌላ ሰው ቆይ ጽጌን ዳኒ እንዴት ነው አቅሙ አልቻለም። የአብርሽ ቂጥቂጡን ትከትያለሽ ምንድን ነው? ልጁ አልቻለም። ከባድ እኮ ነው። ወንድ ልጅ ትንሽ እንትን ከሆነ እሱ እንኳን ሌላ ነገር ቅልጥፍና አያምርም። የዳኒ ቅልጥፍና እኮ ይበቃል። ምንድን ነው አንቺን የዛኛው ቂጥ የሚያስከትልሽ? አርፈሽ አትቀመጭም? ልጅቷ ያገባቸው በቃ ትኑር፣ ለእሷ ፍጪ ልጁ። ምን አይነት ልጅ ናት? በማርያም እንዴ! ሁሌ የሚሰራው ቤቱ ላይ የእሱ ቂጥቂጥ ኳላ ኳላ ትከተላል። እሺ አሁን ደግሞ ሜሪ ብላችሁ ገዲ ቦርድ አመጣችሁ። ገዲ ቦርድ እናንተ ሰው በወንድ ይቀሰቀሳል፣ እናንተ በሴት ነዋ። ኧረ በለው ኧረ በለው ጫወታ እየቀለዳችሁ እኮ ነው። ህዝቡም ደግሞ አያውቅም። እውነት ብሎ ጉር ይላል። አንድ ሰው ይሄ ውሸት ነው ብል ኖሮ ሰው አያምን። አሁን አሁን ግን ለብዙ ሰው እየገባ ነው ይሄ ነገር። እናንተ የምትሰሩት ስራ fake ነው። Fake ስራ ሁሉ ሰው እያወቀ ነው ያለው። እና ስነ ስርዓት የአንቺና የዳኒ እንኳን ችግር የለም፣ ግን የይሩት ዋነኛና እውነተኛ ትዳር ውስጥ ገብታለች። ስለዚህ ያገባችው ትዳር ነው። ሴት ልጅ ትዳር አስፈላጊ ነገር ነው። አገባች። ስለዚህ ራሷ ተከብራ ትኑር። አንቺ ውጪ። ስንቴ ነው የምነግርሽ? እኔ ለማን ነው የምለፈልፈው እዚህ ጋር? ውጪ በቃ እነሱ ይስሩ በፍቅር። አንቺ ከዛኛው ጋር ነው። ሴት ልጅ እኮ አቅም ትንሽ የሆነ ነገር እንትን ካለ ከወንድ ከበለጠች እኮ ችግር ነው። መቼም ከወንድ እንትን ማለት አለባት። አንቺ አሁን የሆነ እንትን አለሽ ታውቂያለሽ፣ ትቾክያለሽ። ለዛ ነው ዳኒ ብዙ ጊዜ ሩታን ይመኛል ከአንቺ ይልቅ ማለት ነው። እና እስቲ ወጥተሽ ከሱ ጋር በቃ ያላችሁ ግንኙነት ፍቅር ከሱ ጋር ቀጥዬ ከነዚህ ህይወት ውስጥ ውረጂ። አሁንም ደጋግሜ ነው የምልሽ ውረጂ። እንዴ አንዴ ወደዚህ ሄዳለች፣ አንዴ ወደዛ ሄዳለች፣ አንዴ እንትና አንዴ ኮንዶሚኒየሙ በቃ አንድ ኮንዶሚኒየሙ እንዴት አደርጋላችሁ አዲስ አበባ ውስጥ? አንድ እኮ ነው። ከዚህ ወጥቶ በፊት ለፊት ገብታችሁ እኮ በረንዳ ላይ ወጥታችሁ መሀል ላይ ሆናችሁ በቃ ሰው ህዝቡ ታጃጅላላችሁ። እንዴ ምንሽ ጉድ ነው ይሄ ደግሞ? በቃ ወይ ልጁን ለማን ኧረ ለማን ትሰጣላችሁ? እኔ ሰው የሰው ስምም አልጠራም። ከባድ ነው የእናንተ case እና ብቻ ማለቂያው መጨረሻው የቱ ጋር እንደሆነ በጣም ግራ የሚያስገባ ጥንዶች ናቸው እናንተ ማለት ነው። ለሰው ማይገባ ጥንዶች ግራ ታገባላችሁ እንደ ህዝቡ። ዛሬ ሰው እውነት ነው ብሎ ጉር ብሎ በደስታ ሲቀበል ጊዜ ነገ ደግሞ ተለያይተናል፣ ተጨቃጭቀናል፣ እንዲሆነናል፣ ስንቀርበሪ ሰው ሩታ ተናደደች፣ አብረሽ እንዲሆነ። ታዲያ ህዝቡ ነው እንደ ያገባው። እናንተ እዛ እንዳገባችሁ አትጨርሱም እንዴ? ለምን የህዝብ አይምሮ ትረብሻላችሁ እንዴ? ኧረ እና ቆም ብላችሁ አስቡ። እሺ ይሄ ነገር